Hello, hi፣ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ተገናኝተናል። ዛሬ የማቀርብላችሁ ደግሞ ምን መሰላችሁ? ሾርባ ወይም soup ነው። የቲማቲም እና የ bone soup ነው የማቀርብላችሁ። በጣም ቀላል፣ በጣም አሪፍ፣ specially ለታመመ ሰው በጣም ይጠቅማል። እነዚህ ያሉትን ነገሮች ይገልጻሉ። ጨውና ዘይት ያስፈልገናል። እዚህ ጋር ሽንኩርት አለኝ። ቲማቲም በዛ አድርጋችሁ ተጠቀሙ። አጥንት ነው የምትጠቀሙት። Bone ትልልቅ አጥንቶች መረቅ ያለው እሱ መሆን አለበት። ነጭ ሽንኩርት አለ። በጣም ቀላል simple የሆነ ነው። አሁን ወደ ስራው እንሄዳለን። እሺ ይኸውላችሁ ድስታችሁን ጥዳላችሁ። ተለቅ ያለ ድስት መሆን አለበት። ከዛ ዘይት ታደርጋላችሁ። ዘይታችሁን ታግላላችሁ። ከዛ ምንድነው አጥንታችሁን ትጠብሱታላችሁ። Color እንዲይዝ brown እስከሚሆን ትጠብሳላችሁ። ከዛ በኋላ በዘይት ማለት ነው። ከዛ በደንብ እንጠብሳለን። ከዛ ክዳን ያስፈልገናል። ተመልሰን እንገናኛለን ከ7 ደቂቃ በኋላ። እሺ ቀይ ሽንኩርቴን ጨምራለሁ። ነጭ ሽንኩርቴን ጨምራለሁ። ጨዌን ጨምራለሁ። ከዛ ለ5 ደቂቃ ጠብሳለሁ። ተመልሰን እንገናኛለን። እሺ ነጭ ሽንኩርቱ አጥንቱ ሽንኩርቱ እየተጠበሰ ነው። ምን እንጨምራለን? ቲማቲማችንን እንጨምራለን። ቲማቲማችንን እንደዚህ እንደባልቃለን። ከዛ ምን እንጨምራለን? ውሃ እንጨምራለን። ሾርባ ነው የምንሰራው ብለናል። ከዛ በኋላ እንደዚህ እንጨምራለን። ከዛን ይሄንን ለአንድ ሰዓት ተኩል ሰዓት በደንብ አድርገን ትክትክ እናደርገዋለን። እሳታችሁን መካከለኛ አድርጋችሁ በደንብ አብስሉ። ከአንድ ሰዓት ተኩል በኋላ እንገናኛለን። እሺ ይኸውላችሁ ጋዜን አጥፍቻለሁ። እንደዚህ በጣም አምሮ ቆንጆ ሆኖ ከአንድ ሰዓት በላይ ተንተክትኮ በጣም አሪፍ ሾርባ ሆኗል። አሁን በጠረጴዛ ዙሪያ እንገናኛለን። እሺ ይኸውላችሁ የዛሬ ሾርባዬ እንደዚህ አምሮ እንደዚህ ቆንጆ ሆኖ በጣም አሪፍ ሆኖ ወጥቷል። እባካችሁ ሰርታችሁ ተመገቡ። Specially ላመመው ሰው በጣም ቆንጆ ነው። በሌላ ቪዲዮ እስከምንገናኝ ለዛሬ ሾርባዬ ነበረ። ቻው።